በልጁ መጥፋት የተጨነቀው ወላጅ አባት ብሩክ ልጁ ታግታበት በሷ ተጨንቆ ከአጋቾቹ አትርፏታል። ምሳሌ ወደ ቤቷ ተመልሳለች። ቅድስትም ከብሩክ ጋር ምሳሌን ፍለጋ ታገተችበት ቤት ድረስ በመሄድ ሁለቱም እየዘዋት ወደ ቤታቸው ተመልሷል። ወይዘሮ ማህሌት ተዋርዳለች። ምሳሌ ስለታገተችባት የምትይዘው የምትጨብጠው ግራ ገብቷታል። ደስ ብሎኛል፣ የምስራች ኑ እቀፉኝ ብሎ ብሩክ እጁን ሲዘረጋ ቅድስት እንኳን ደስ ያለ፣ ምንድነው ያስደሰተ ብላ እቅፍ ስታደርገው ምንድነው እንደዚህ መጣበቅ ምን ተፈጥሮ ነው አለች ተንኮለኛ ማህሌት። አጋቾቹ ተይዘዋል ነይ እቀፊኝ ሲላት ማህሌት ቆማ ተርበተበተች። ሞገስም ሰሞኑን ምን ሆነሃል? እከስተሃል፣ ፊትህ እኮ ጭር ብሏል፣ ችግር አለ ወይ ወይንስ ከሚስትህ ጋር ተጣልተሃል ብሎ ሲጠይቀው አይ ሰሞኑን ያላሰብኩት ነገር ተፈጥሮ ነበረ፣ እግዚአብሔር ይመስገን። አሁን ትልቁ ያሳሰበኝ የልጄ የሕክምና ጉዳይ ነው፣ ገንዘቡን ሰሞኑን በፍጥነት እንድታዘጋጅልኝ ብሎ ለሞገስ ነገር። ምን ችግር አለው እሰጥሃለሁ ሲልም ለብሩክ እያፌዘበት እመለሰለት። እኔ ግን አንድ ነገር እያሳሰበኝ ይገኛል። የኔን ቤትና ንብረቴን አንተ ለልጄ ለማሳከሚያ ገንዘብ ጨምረህ ልትገዛኝ ስለሆነ ያ ነገር እኔ አሳስቦኛል ብሎ ሲነግረው ምን ችግር አለው እኔ ከዚህም በላይ እኮ አደርግልሃለሁ ሲልም ለብሩክ እመለሰለት። ኤፍራታ ተንኮለኛዋ ከቤት ሰራተኛዋ እሷ ናት እንደዚህ ልታደርግ የምትችለው፣ ማባረር አለብን። አንቺ የሰራሽው ስራ በጣም ከባድ ነው፣ ፖሊሶች ይፈልጉሻል፣ ካገኙሽ ያስሩሻል። ስለዚህ 18 ዓመት ከመታሰር ወደ ሀገርሽ ጥፍት በይ ስትባልም ጥፋተኛ ከሆንኩኝ ልያዝ እንዲያውም ጥሩ መልካም ይንጡ ብላ ለእንጀራ እናቷ ለምሳሌና ለዛች ለጓደኛዋ ለኢፍራታ መለሰች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 11 የእንጀራ ልጇን የምትመርዘዋ ተንኮለኛዋ ወይዘሮ ማህሌት ተጋልጣለች። አጋቾቹም አመልጠው ነበረ፣ ግን በመጨረሻ በብሩክ ተይዟል። ልጅ ምሳሌ አባቷና እሷን የምትንከባከባት እንደ ልጇ የምታስባት የምትሳሳላት አብራ ከአባቷ ጋር ደርሳ አትርፋት ወደ ቤት ይዘዋት ሄዷል። ምን ሆነሽብኝ ነው ልጄ? ማንስ ነው ያገተሽ? ምንስ ነው ያደረጉሽ? ብላ እያስመሰለች ማህሌት ምሳሌን ብትጠይቃት እኔ አላውቃቸውም እቤት ውስጥ ነው ያገቱኝ ስትል ለእናቷ መለሰችላት። ወይዘሮ ማህሌትም ቆሜ ነው ያደርኩት፣ ደክሞኛል፣ ገብቼ አረፍ ልበል ስትል ለብሩክ ነገረችው። ብሩክ ጋርም ስልክ ደውለው ሁለቱ አንድ ጋር ሆነው እኔም ታግቼ ታስሬያለሁ የሚለውን ድምፅ ለብሩክ ስታሰማው ማነው ያሰረሽ? በምንስ ነው ጥፋትሽ የታሰርሽው? የት አካባቢ ነው ያለሽው? ልንጣልሽ እኔ አስፈታሻለሁ ሲላት ላስመሳይ ሚስቱ ኤፍራታ እኔ አለሁልህ፣ እኔ እሷን አስፈታታለሁ። ለመሆኑ እንኳን ደስ ያለህ፣ አንተ ባትነግረኝም እኔ ሰምቻለሁ፣ ልጅህ ምሳሌ ተፈታችልህ፣ አገኘሃት በማለት ለብሩክ ይነግሩታል። ብሩክም ሚስቴ ምን ሆና ነው የታሰረችው? እሄዳለሁ ወደ እሷ ጋር እያለ ለልጁ እየተንከባከበ ምግብም እያጎረሳት ከጎን ያቺ ሰራተኛዋም ልክ እንደ ልጇ እያየቻት አደራ ላንቺ ነው ከኔ ቀጥሎ ልጄን የምሰጥሽ ልትንከባከቢልኝ የምትችው አንቺ ብቻ ነሽ ቅድስት ብሎ ለቅድስትም ብሩክ ነግሯታል። ተጃጃል እኮ ይህ ሰውዬ አለች ኢፍራታ። ብሩክ ቅድስት ጋር ተቀምጦ ስልኩን አንስቶላታል። የት እንዳለች እደርስላታለሁ፣ አስፈታታለሁ ስላለ እነሱ ግን ሁለቱ አንድ ጋር ተቀምጠው እየቀለዱበትና እያፌዙበት ነበረ። ማህሌት አልታሰረችም ነበር። ወደ ቤትም ስመጣ ደክሞኝ ነው ቆሜ ነው ያደርኩት አለኝ።
ስትማግጥና የትም ከጓደኛው ጋር ስትባልግ ያደረችው ሚስቱ ማህሌት፣ ብሩክም መሄድ አለብኝ ብሎ ለልጁ የሕክምናውን ወጪ እንደሚሰጠው ቃል እየገባለት ጓደኛው ሞገስ ጋር እየተወያዩ ሞገስም እሰጥሃለው ችግር የለም ብሎ አስጠንቅቆ ለሱ እንደሚሰጠው ነግሮታል። እሱም ያንተን ውለታ በምን አይነት ነው እኔ የምመልሰው ሲልም አመስግኖታል። እሱ ግን እየቀለደበት ነበር። ቅድስትና ምሳሌ class እየተጫወቱ ማን ነው ግን እንደዚህ ያደረገሽ? ቆይማ እንደታገትሽ ምን እያሉ ሲያወሩ ነበር? ስንትስ ሰዎች ነበሩ? እያለች ቅድስት ለምሳሌ ስትነግራትም ብሩን አስገቢ እያለ ሲናገር ሰምቸዋለሁ፣ ተከበናል እያለም ሲያወራ ነበረ። መኪና ውስጥ አንድ ሰው ነበር፣ እኔ ጋርም ደግሞ አንድ ሰው ነበር ስትል ለቅድስት ትነግራታለች። ቅድስትም እውነቱን ትረዳለች። ቅድስት አንድ ነገር ልንገርሽ፣ አንቺ የአባቴ ሚስት እንድትሆኚ እፈልጋለሁኝ። አባዬ አንቺን እንዲያገባልኝ እፈልጋለሁ፣ እናቴ እንድትሆኝልኝ ነው እኔ አንቺን የምፈልገው ብላ ለቅድስት ስትነግራት ቅድስት አረ ያቺ ሴትዮ ትገለኛለች፣ እባክሽ እረፊ ምሳሌ ስትልም ለምሳሌ ቅድስት ነግራታለች። ሰራተኛዋ ምግብ እየሰራች ወደ kitchen ሄዳ አንቺ ለመሆኑ ድፍረትሽ በስንት ሺህ ብር ነው የሸጥሻት? ስንትስ ገንዘብ አወጣችልሽ? ብላ በድፍረት ስትነግራት ቅድስት እኔ ለምንድን ነው ምሳሌን የማሳግታት? እባክሽ እኔ አይደለሁም እያለ ብትመልስላትም አንድ ነገር ልንገርሽ፣ የመጨረሻ ውሳኔ ነው። ያም 18 ዓመት ከመታሰር ይልቅ ወደ ሀገርሽ ሂጅና ጥፍት በይ። ያን ጊዜ አንቺ ወንጀለኛ አትሆኝም፣ ማንም ሰው ሊፈልግሽና ሊጠረጥርሽ አይችልም ብላ ለቅድስት ስትነግራት ቅድስትም በጣም ትገረምና ስራዋን ትሰራለች። ከጓደኛዋ ጋር እየተመካከረች ያችን ሰራተኛዋን እሷ እንዳጠፋች እያሰበች ነበር። መኝታ ክላሳቸው ሆነው ባልና ሚስቶቹ ብሩክ ይችን ሰራተኛ ከቤት ማባረር አለብን፣ ሌላ ሰራተኛ ማምጣትም አለብን። ይችን ልጅ በዚህ መልክ የሸጠቻትና ያሳገተቻት እሷ ናት። ነገ በንብረትና በሀብታችን በቤታችን ላይ ምን እንደሚፈጠርስ እናውቃለን ብላ ለብሩክ ስትነግረው ብሩክ እኔ ቅድስትን ጥንቅቅ አድርጌ የማውቃት ንጹሕ ልጅ ናት፣ እንደዚህ አታደርግም፣ እባክሽ በዚህ መልክ አትጠርጥሪያት ብሎ ብሩክ ሲመልስላትም እኔ እኮ ሚስትህ ነኝ፣ ለምንድን ነው እንደዚህ የምትለው? በዚህስ መልክ እሷን እንዴት ነው የምታምናት? ነው ወይስ እኔ የማላውቀው ሁለታችሁ ግንኙነት ጀምራችኋል አላችሁ ወይ ስትል ለብሩክ ትነግሯለች። ብሩክም ስርዓት እያዢ፣ እሷን የማውቃት ከአንቺ ፊት ነው፣ ምንም ነገር እንድትናገሪብኝ አልፈልግም ብሎ ሲናገራትም በጣም ትናደዳለች። ወደ ሳሎን ይሄድና ቅድስት በጣም ደንግጣለች። Kitchen ገብታ ስላስፈራራቻት ምን ሆነሽ ነው ቅድስት ልትነግሪኝ ያሰብሽው ነገር አለ ወይ ብሎ ሲነግራትም አዎ ጋሼ፣ ቆይማ ምሳሌ መታገቷ እኔ እመስልሃለሁ ወይ እኔን ትጠረጥረኛለህ ወይ ስትል ለብሩክ ስትነግረው ማን ነው አንቺን የጠረጠረሽ? አንቺሳ ይጠረጥረኛል ብለሽ ታስቢያለሽ ወይ ብሎ ሲጠይቃት አዎ ብላ መለሰችለት። ቆይማ ማን ነው እንደዚህ ያለሽ ብሎ ሲነግራትም እትዬ ብላኛለች ስትል ለብሩክ ስትነግረው እሷን ዝም በያት አትመኛት፣ እዚህ ቤት የምታምኒው እኔን ነው። የልጄን የሕክምና ጉዳይ ልእጨርስና እኔ ውሳኔን እወስናለሁ። ከኔ ቀጥሎ ለልጄ የምታስፈልጋትና የምትሳሽላት አንቺ ነሽ። ልጄን አደራ፣ ልጅ ማለት ምን ማለት እንደሆነ ወልደሽው ብሎ ለቅድስት ይነግራታል። እሱም ወደ ውጭ መውጣት እንዳለበትና የልጁን ነገር አደራ በድጋሜ ለቅድስት ለዛች ለሰራተኛዋ ይሰጣታል። ኤፍራታና ሞገስም ተገናኝተው እየተገባበዙ ያቺ ተንኮለኛዋ የብሩክ ሚስትም አስክሬ ነው እንጂ የምሰጥህ ያለበለዚያ አልችልም ብላ እንመልሳለታለች። በዛ መሰረትም ደግሞ ይችኛዋን ሊያባልጋት ያን ደብረ ዘይት ላይ የባለጉትን የብልግና ቪዲዮ ለባለቤትሽ አሳልፌ እሰጥብሻለሁ እያላትን እንደ አይሰጥባት አሳልፋ ለሱ ለመስጠት ሁለቱ እንዲገናኙ አድርጋ ነበር። እሱም ደግሞ በወሬ የውሸት እየሞላት ኢፍራታም እያመነችው ነበር። በመካከል ስልክ ተደውልላታለች። እሱ ግን እንድትቆይ ነበርና የፈለገው። ስልክ ደወለች ልሂድ ስትለው እንደዚህማ መሆን የለበትም፣ ለምን ትቸኩያለሽ? እቅዳችንስ እንደዚህ ነበር ወይ ብሎ ለፍራታ ይነግራታል። እህትሽ ግን የምትገርምናት ብሎ ሲነግራት እሷ እኮ ማህሌት እህቴ አይደለችም ብላ እውነቱን ትነግሯለች። ማህሌት ግን ለሞገስ እህቴ ናት ኢፍራታ ብላ የተናገረችው። በመጨረሻም ለእቤት መጥቶ ደስ ብሎኛል የምስራች ብሎ እጁን ዝርግት ሲያደርግም ሰራተኛዋ ሄዳ ብሩክን እቅፍ ስታደርገው ምንድነው እንደዚህ አንቺ መጣበቅ ያስደሰተህ ነገር ምንድነው? በግልጽ ንገረኝ ስትለው አጋቾቹ እኮ ተያዙ፣ ኑ እቀፉኝ፣ አሁን ሁላችንም ስለምናስፈልግ ወደ ፖሊስ ጣቢያ መሄድ አለብን ብሎ እውነቱን ለማህሌት ሲነግራት ማህሌት ቆማ ተርበተበተች። ምን ሆነሽ ነው ሲላትም የምትመልሰው በመጨረሻም ደስ ብሎኛል፣ ኑ እቀፉኝ፣ ልጄን ያገቱት ሰዎች ተይዘውልኛል፣ እኛም መሄድ አለብን እኑ ተብለናል ብሎ ሲናገር ቅድስት ደስ ብሏት እየሳቀች ብሩክን አቅፈዋለች። ማህሌትም ስትመጣ ባሏን ስላቀፈችባት ምንድን ነው እንደዚህ መታቀፍ የተፈጠረው ነገር ምንድን ነው ስትልም ብሩክ የልጄን ያገቷት ሰዎች ተይዘውልኛል፣ አሁን ሁላችንም መሄድ አለብን ኑ ተብለናል ብሎ ሲናገር በጣም ተርበትብታለች። ለምንድን ነው ነይ እቀፊኝ ደስ ብሎኛል ብዬሻለሁ እኮ የኔ ደስታ አላስደሰተሽም ወይ ሲላት ቆማ እየተርበተበተች እግራ ገብቷት ነበር። ምክንያቱም እሷ የሰራችው ስራ ሊጋለጥባት ስለሆነ ቅድስትም በደስታ እውነቱ እንዲወጣላት ስለፈለገች ነው። እቤት ፖሊስ ይመጣል፣ ይወስድሻል፣ ትጋለጫለሽ፣ ካሁኑኑ ጥፊ ስትላትም እውነቱን ፍርጥ አድርጋ ቅድስት ነግራት ከኢፍራታ ጋር በጣም ደንግጣ ነበር ማህሌት ማለት ነው። አቶ ብሩክም ምን ተፈጥሮ ነው ለምንስ ነው እንደዚህ ልትጠጋኝ ያልቻለችው እያለ ቅድስትን ዞር እያለ እያያት ነበር። እሷም በጣም ደንግጣ ቆማ ፊት ለፊታቸው እየተርበተበተች ነበረ። በቀጣዩ ክፍል ሞገስ የልጆቹ አጋቾቹን ጥያቄ እንግዲህ እነኛ አጋቾቹ ሲጠየቁ ማን ይህን ትዕዛዝ ፈጽሞ እንዳላቸው ማን ከፍሎ ልጅቷ እንድትታገትም ያደረገውን ሰው እውነቱን ይናገራል ማለት ነው። ብሩክ ጥላቶቹን ጥንቅቅ አድርጎ እያውቃ።